አርእስተ ዜና። በእሳት አደጋ የአንድ ጥበቃ ሰራተኛ ሕይወት አለፈ። የሆቴል ባለሙያዎች የቤት ባለቤት እንዲሆኑ የሚያስችል ፕሮጀክት ተጀመረ። በመካ አራት ሰዎች መሞታቸው ተሰማ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ትላንት ከምሽቱ 5 ሰዓት ከ17 ሰዓት ላይ በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ ባጋጠመ የእሳት አደጋ የአንድ ሰው ሕይወት አልፏል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ባሞ ለኢትዮጵያ ፕሬስ ድርጅት በሰጡት መረጃ የእሳት አደጋ ያጋጠመው በአንድ መጋዘን ላይ ሲሆን ሕይወታቸው ያለፈው ግለሰብ የመጋዘኑ የጥበቃ ሰራተኛ ነበሩ። የአደጋ ጊዜ ሰራተኞች በቦታው ላይ ፈጥነው ቢደርሱም የጥበቃ ሰራተኛው ሕይወት አስቀድሞ አልፏል። ቢሆንም የእሳት አደጋው ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር ተችሏል ነው ያሉት አቶ ንጋቱ፣ መጋዘኑ ለመጋዘን አገልግሎት ስራ መዋል የማይገባው የመኖሪያ ቤት ቢሆንም ባለ ንብረቶቹ ቤቱን ለመጋዘን አገልግሎት ይጠቀሙበት የነበረ ነው ብለዋል። ማንኛውም ዕቃ የሚቀመጥበት መጋዘን እሳትን ሊቋቋም ከሚችል ግብዓት የተገነባና ለዚሁ ዓላማ ብቻ የተገነቡ መሆን ይኖርባቸዋል ሲልም አክለዋል። የሆቴልና ቱሪዝም ባለሙያዎች የቤት ባለቤት መሆን የሚችሉበት ፕሮጀክት ይፋ ተደረገ። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ከኪኪ ሃውሲንግ ጋር እንዲሁም ከሌሎች ተቋማት ጋር በመጣመር በሆቴልና ቱሪዝም ዘርፍ ለተሰማሩ ባለሙያዎች የመኖሪያ ቤት ባለቤት መሆን የሚችሉበትን ፕሮጀክት በዛሬው ዕለት በካፒታል ሆቴል ይፋ አድርገዋል። ግንቦት 1 ቀን 2016 በካፒታል ሆቴል ፕሮጀክቱ ይፋ በተደረገበት መርሃ ግብር ላይ የኪ ሃውሲንግ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ አቶ ግሩም ይልማ እንደገለጹት ኪ ሃውሲንግ ፋይናንስ ሶሉሽን በሀገራችን ለመጀመሪያ ጊዜ አነስተኛና መካከለኛ ገቢ ያላቸው ቤት ፈላጊዎች የቤት ባለቤት መሆን የሚያስችላቸውን የኬኤስኤፍ modeling ማለትም ከፀሐይ ባንክ፣ ከቡና ባንክ እንዲሁም ከቡና ኢንሹራንስ አጋርነት ያለው በአነስተኛ ክፍያና በአነስተኛ ወርሃዊ ቁጠባ በመቆጠብ ከወለድ ነፃ በሆነ የረጅም ጊዜ አከፋፈል አባላቶቹ የቤት ባለቤት የሚሆኑበት የእቁብ የተዘዋዋሪ ፈንድ ሞዴል ተግባራዊ ያደረገ ድርጅት ሲሆን ለአዲስ አበባ ሆቴልና ቱሪዝም ባለሙያዎች በአምስት ዙር ከዕጣ በፊት በሚከፈል ቅድመ ክፍያ የቤት ባለቤት መሆን የሚያስችል እንደሆነም ተገልጿል። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ፕሬዚደንት አቶ አሸናፊ ሙሉጌታ እንደገለጹት ማህበሩ ከአቢ ጃታ ሻላ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ጋር ያለውን አብሮ የመስራት የመግባቢያ ስምምነት መሰረት በማድረግ የማህበሩን አባላቶች ከሌሎች ቤት ፈላጊዎች በተለየ የቤት ባለቤት የሚያደርግ ምቹ የሆነ የቅድመ ክፍያ አከፋፈል ስርዓት በኪ ሃውሲንግ ፋይናንስ ሶሉሽን እንዲዘጋጅላቸው ጥያቄ በማቅረብና ስምምነት ላይ በመደረሱ ተመዝጋቢዎች የካፒታል ቅድመ ክፍያ አከፋፈላቸውን አቅማቸው በፈቀደ በተለያየ ጊዜያት የአከፋፈል ስርዓት በመክፈል እንዲመዘገቡና እጣ ውስጥ እንዲገቡ መልእክታቸውን አስተላልፈዋል። ምስረታውን ከ9 ወራት በፊት ያደረገው የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር አባላቱን ማህበራዊ፣ ኢኮኖሚያዊ እንዲሁም ሙያዊ መብት በህግ አግባብ ለማስጠበቅ፣ ለአባላቱ ጥቅም ለመስራት፣ ለሀገርና ለአዲስ አበባ እንዲሁም በሆቴል ቱሪዝም ዘርፍ ልዩ ተሳትፎ ለማበርከት ዘርፉን ለማዘመን እየሰራ ይገኛል። የኢትዮጵያና የአሜሪካን የ120 ዓመት ዲፕሎማሲያዊ ግንኙነት የሚያሳይ የፎቶ አውደ ርዕይ በኢትዮጵያ ብሔራዊ ሙዚየም ተከፈተ። ይህ አውደ ርዕይ የተዘጋጀው በኢትዮጵያ የአሜሪካ ኤምባሲና ቱሪዝም ሚኒስቴር ትብብር ነው። የፎቶ ኤግዚቢሽኑ በኢትዮጵያ ብሔራዊ ሙዚየም ከሚያዝያ 30 እስከ ግንቦት 18፣ በአዲስ አበባ ዩኒቨርሲቲ ጥናትና ምርምር ተቋም ደግሞ ከሚያዝያ 21 እስከ ግንቦት 18 እንዲሁም በሀያት ሬጀንሲ ከሰኔ 10 እስከ 30 የሚቆይ መሆኑ ተነግሯል። በስልጤ ዞን ኬራቴ ከተማ ለመዋኘት ወደ ወንዝ የወረደች የ8 ዓመት ታዳጊ ሰጥማ ሕይወቷ ማለፉ ተሰማ። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሁልባረግ ወረዳ ለመዋኘት ወደ ወንዝ የወረደችው የ8 ዓመት ታዳጊ ውሃ ውስጥ ሰጥማ ሕይወቷ ማለፉን የወረዳው ፖሊስ ገልጿል። የ8 ዓመቷ ታዳጊ ሚያዝያ 29 2016 6 ሰዓት ግድም የሁልባረግ ወረዳ እና ከተማ ኬራቴን አቋርጦ በሚያልፈው የፉርፋኖ ወንዝ ላይ ለመዋኘት ከወረዱ ሕፃናት መካከል መስጠሟ ተነግሯል። ሟች ሕፃን ከወላጅ እናቷ ጋር ሆና ከምትኖርበት ሐዋሳ ከተማ በእንግድነት ወደ ሁልባረግ የመጣች ሲሆን አስክሬኗ በተሽከርካሪ ተጭኖ ወደ ሐዋሳ ተመልሷል። እንዲህ አይነቱ አሳዛኝ አደጋ ዳግመኛ እንዳያጋጥም ሁሉም የህብረተሰብ ክፍል ለሕፃናት ተገቢው ጥበቃና ጥንቃቄ እንዲደረግ ፖሊስ መልእክት አስተላልፏል። በሳዑዲ አረቢያ አንድ ሕፃን ከእባብ ንክሻ መዳኑ ነው የተሰማው።
ይህ ህፃን አዚዝ አልሚሻሪ የሚባል የ3 ዓመት ልጅ ሲሆን በሳውዲ አረቢያ ደቡባዊ ክፍል በኤልዳርብ ውስጥ የሚገኝ የቤት ግቢ ውስጥ በጨዋታ ላይ ሳለ ነበር የእባብ ንክሻ ያጋጠመው። አካባቢው ተራራማና ራቅ ያለ ቦታ ሲሆን በዱር አራዊት ሀብት የሚታወቅ ነው። ህፃኑ በወቅቱ እባቡ ሲነድፈው ህመሙ ተሰምቶት ጮክ ብሎ ማልቀሱ ተነግሯል። በመሆኑም ወላጅ እናቱ ሁኔታውን ተመልክታ ወዲያው አምቡላንስ መጥራቷን ተናግራለች። ባለሙያዎቹም በፍጥነት የተጎዳውን ቦታ አስረው ወደ አልዳር በአጠቃላይ ሆስፒታል በቀይ ጨረቃ አድርሰውታል። ሁኔታው በጣም ከባድ እንደነበር ባለሙያዎች ተናግረዋል። በሆስፒታሉ ሐኪሞች ፈጣንና ሙያዊ እርምጃ ወስደው የታዳጊውን ሕይወት ታድገዋል። የእስራኤሉ ጠቅላይ ሚኒስትር የጦር መሳሪያ ድጋፍ ቢቆምም በባዶ እጃችን እንዋጋለን ብለዋል። ኔታንያሁ የአሜሪካን ማስጠንቀቂያ ተከትለው እስራኤል ብቻዋን መቆም ትችላለች ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካ ጦር መሳሪያ ድጋፍ ካቋረጠች በጥፍራችንም ቢሆን እንዋጋለን ብለዋል። የአሜሪካ የእስራኤል ጦር ወደ ራፋ ገብቶ ጥቃት ከከፈተ ቀጣይ እርምጃዎችን እወስዳለሁ ስትል ማስጠንቀቋ ይታወሳል። ፕሬዚደንት ጆ ባይደን አሜሪካ ወደ እስራኤል ቦምብን እንደማትልክና እስራኤል ጦሯን በርካታ ስደተኞች ወደ ተጠለሉበት ራፋ ከላከች ተጨማሪ እርምጃዎችን ሊወስዱ እንደሚችሉ አስታውቀዋል። አሜሪካ ለእስራኤል በሰጠቻቸው ቦምብ ንጹሐን ዜጎች መገደላቸውንም አምናለች። አሜሪካ ወደ እስራኤል ቦምብ መላክ ካላቆመች የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ራፋ እንዳንገባ የሚከለክለን አካል የለም ብለዋል። እስራኤል ውጊያውን እንደምትቀጥልም ነው የተናገሩት። ካስፈለገ ብቻችንን መቆም እንችላለን ያሉት ጠቅላይ ሚኒስትር ኔታንያሁ አስፈላጊ ሆኖ ከተገኘ በጣቶቻችንም በጥፍሮቻችንም እንዋጋለን ብለዋል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንተም የአሜሪካ ማስጠንቀቂያን ያጣጣሉ ሲሆን ጠላቶቻችንም ይሁኑ ወዳጆቻችንም እስራኤልን ለማንም የማትንበረከክ መሆኗን መረዳት አለባቸው ብለዋል። ጠንካራ ሆነን በመቆም ግባችንን እናሳካለንም ብለዋል የመከላከያ ሚኒስትሩ። በተመድ የእስራኤል አምባሳደር ጊላድ ኤርዳን የአሜሪካ ውሳኔ የሚያበሳጭ ነው ያሉ ሲሆን ዋሽንግተን ለእስራኤል የምትሰጠውን ድጋፍ ማቆም የለባትም ብለዋል። አሜሪካ በተጨማሪም ካናዳና ሌሎች የአውሮፓ ሀገራት ለእስራኤል የጦር መሳሪያ እንዳይሸጥ እገዳ ጥለዋል። በመካ አራት ሰዎች ሕይወታቸው አለፈ። የህልፈታቸው ወይም የሞታቸው ምክንያትም በጃበል ታወር ላይ ያረፈው ገዳይ የመብረቅ ብርሃን ነው ተብሏል። በአካባቢው ከባድ ጉዳት ደርሷል። ጀበል ታወር ከመስጂድ አልሐረም 3 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ይህ ተራራ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና ጓዳቸው አቡበከር ሲዲቅ ባልደረቦቻቸው ከመካ ወደ መዲና በተሰደዱበት ወቅት ያረፉበት ቦታ ነው። ይህ ዋሻ በአላህ ትዕዛዝ ነቢዩ መሐመድ እና አቡበከርን ለመጠበቅ እርግቧ እንቁላሏን የጣለችበት፣ ሸረሪት ደግሞ ድሯን ያደራችበት ስፍራም ጭምር ነው። የሳውርን ዋሻ ለመጎብኘት ተራራውን ሰዎች ብዙ ጊዜ ሲወጡ መመልከትም የተለመደ ነው። ቪዲዮው በአሁኑ ሰዓት በተለያዩ ማህበራዊ ሚዲያዎች እየተዘዋወረ ነው። በዚህ ቪዲዮ ውስጥ አራት አስክሬኖች መሬት ላይ አርፈው ታይተዋል። ለህልፈታቸው ምክንያት የሆነው መብረቅ እንደሆነም እየተነገረ ነው። ከአደጋው በኋላ በርካታ ጎብኚዎች ቦታውን ለመመልከት ሲተሙ ታይቷል። ብዙዎች ሀዘናቸውን እየገለጹ ነው። ለቤተሰቦቻቸው መጽናናትን ተመኝተዋል። በምስሎቹ በአንድ ውስጥም በዚህ አደጋ ለሞቱ አራት ሰዎች አላህ ምሕረትን እንዲያበዛላቸውና ይቅር እንዲያደርግላቸው ዱዓ ሲደረግ ታይቷል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።